السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ለአጥር ማጠሪያ ማገር የሚሆን ብረት ነው ማለት ነው። ስለዚህ ስንት ብር ነው የሚገዛው፣ እንደዚሁም ደግሞ 7 በ8 ለሆነ ቤት ምን ያክል ያስፈልገዋል፣ እንደዚሁም ኮለን ፊት ለፊት ላይ ለማቆም ምን ያክል ብረት ያስፈልገዋል፣ ብረቱ ስንት እየተሸጠ ነው የሚባለውን ኢንሻአላህ ዝርዝሩን የምነግራችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ ማለት ነው። እንግዲህ ቀጥታ ወደ ቪዲዮ ስናልፍ ማለት ነው፣ ከአሁን በፊት የቋሚውን ብረት ቪዲዮ ሰርቻለሁ የምታስታውሱ ከሆነ ማለት ነው። እንደምትመለከቱት የዚህን ማለት ነው አጥሩን ሳሳጥር ነግሬያችኋለሁ ማለት ነው የአንዱ ዋጋ። አሁን ደግሞ የማገሩ ነው፣ ማገር ለመጠቀም የሚሆነውን ብረት ነው። እሱን ደግሞ ለማገር ልጠቀም ገዝቻለሁና ስንት እየተሸጠ ነው፣ ምን ያክልስ ይበቃዋል የሚለው ነው የምነግራችሁ ማለት ነው። እንግዲህ ብዙዎቹ ምን ያደርጋሉ፣ ብረትም እንደዚህ ከተተከለ በኋላ የእንጨት ማገር ይጠቀማሉ ማለት ነው። የእንጨት ማገሩ እንዴት ነው ብዬ እኔ ስጠይቅ ቅያሬ ያስፈልጋል፣ የመበስበስ ባህሪ ስላለው እዚህ ከብረቱ ላይ የእንጨት ማገር ከሆነ የሚመታው ማለት ነው። ከዛ ደግሞ 2 ዓመት ማደረ 3 ዓመት እንደገና አፍርሶ ማገሩ ሲበሰብስ ማለት ነው እንደገና መልሶ ድጋሜ ሌላ ወጭ ይጠይቃል ማለት ነው። ይህ እንዳይሆን ብረት የራሱም ለማገር የሚሆን ብረት አለ፣ ባለ 25 የሚባል ማለት ነው። ስለዚህ እሱ እዚህ ጋር ብየዳ ይበየዳል ማለት ነው። ከተበየደ በኋላ ቀጥታ ቆርቆሮ እዚህ ጋር ይመታል ማለት ነው። ስለዚህ ያው ስራው ስላልተጀመረ ነው። ስራው ሲጀምር ደግሞ የማሳያችሁ ይሆናል ማለት ነው። ስለዚህ ሶስት ማገር ነው ብየዳ የሚካሄደው። ከፍታው ሶስት ማገር ከታች ከስር አንድ፣ ከመካከል ላይ አንድ፣ እንደዚሁም ደግሞ ከመጨረሻ ጫፍ ላይ አንድ፣ ሶስት ማገር ያስፈልገዋል። የእንጨትም ሆነ የብረትም ሆነ ማለት ነው። ስለዚህ እንደ አማራጭ ግን በ3 ዓመት የሚሆን በ4 ዓመት ከመቀየር አንድ ጊዜ በቃ ይህንን ብረቶች እንደምታዩቸው ናቸው። እነዚህን ገዝቶ አስበይዶ ከዚያ ላይ ቆርቆሮ ከተመታ ቅያሬ የምንጠየቅበት ነገር አይኖርም ማለት ነው። ስለዚህ የአንዱ ብረት እርዝመቱ 6 ሜትር ነው ማለት ነው። ስለዚህ ለ7 በ8 እንደዚህ እንደኔ ላለው ማለት ነው ስንት ያስፈልጋል ለሚለው 29 ፍሬ እንደሚያስፈልግ ተነግሮኛል ለባለሙያ ማለት ነው። ስለዚህ አንዱ የሚገዛው 550 ብር ነው ማለት ነው። አንዷ ፍሬ 550 ብር ናት። ስለዚህ 29 ፍሬ ማገር ያስፈልገናል ማለት ነው። ስለዚህ ብሩ ጠቅላላ ስንት ይሆናል እናንተው ትደምሩታላችሁ ማለት ነው። 29 ሲባዛ በ550 ብር ማለት ነው። ስለዚህ 550 ብር ገዝቶ እንደዚህ መምታት ይሻላል እንጂ ለምሳሌ ማገር አንድ ማገር 150 ብር ገዝተን ብንመታው ዋጋው ቅናሽ ሊሆን ይችላል አይደለ? 550 እና 150 ይለያያል። የ400 ብር ለውጥ አለው ማለት ነው። ነገር ግን በአመት የሚሆን በ2 አመት የሚሆን ዝናብ ሲመታው የመበስበስ ባህሪ ስላለው ይለቃል ማለት ነው። ስለዚህ ያ በሚለቅ ሰዓት እንደገና ቆርቆሮ ነቅለን እንደገና ደግሞ ለባለሙያ ከፍለን ቆርቆሮ አስነቅለን እንደገና ሌላ ማገር እንደዚሁ ገዝተን የእንጨት ማገር ማለት ነው እያልን ወጪው ከዚያ ቢያልፍ እንጂ አያንስም ማለት ነው። ሀሳቡ አይለቀንም ማለት ነው። በቃ ሀሳብ ነው የሚሆንብን። ቆርቆሮ በቃ ነፋስ በሚመጣ ነቅ በሚያደርገው ሰዓት የመበስበስ ባህሪ ስላለው ይሰበራል ማገሩ። ከዚያ መልሶ የመልቀቅ ባህሪ ስለሚኖረው ሰውየው አቅሙ ከቻለ በአንድ ጊዜም ባይሆን ለምሳሌ ቀስ ብሎ የትንሽ ትንሽ እያደረገ ማለት ነው። ለምሳሌ ብየዳውን ለማስበየድ ለምሳሌ 10 ፍሬ ገዝቶ ያስበይዳል። እንደዚሁም ደግሞ ጊዜ ጠብቆ ደግሞ 10ሩን ገዝቶ እያለ 29 ፍሬውን በአንድ ጊዜ ለመግዛት ሰውየው አቅሙ ባይፈቅድ ማለት ነው። እንደዛ አድርጎ ማስራት ይችላል ማለት ነው። ስለዚህ ብየዳ አሁን እኔ አስበይዳለሁ ኢንሻአላህ ከ2 ቀን ከ3 ቀን በኋላ በያጆችን አምጥቼ እዚህ ጋር ይበይዱልኛል ማለት ነው። ስለዚህ ሲበይዱ የብየዳ ምን ያክል ነው የሚከፈለው የሚለውን ደግሞ እነግራችኋለሁ ማለት ነው በሌላ ቪዲዮ ማለት ነው። ስለዚህ ብየዳ አድርጎ እንደዚህ መስራቱ የተመረጠ ነው፣ አቅሙ ለፈቀደ ሰው እላለሁኝ ማለት ነው። እና ፊት ለፊቷን ደግሞ እኔ ኮለን ለማድረግ አስቤያለሁኝ ማለት ነው። ፊት ለፊቷን ደግሞ እንደዚሁ ኮለን ለማድረግ እንደምትመለከቱት በእንጨት ነው ለጊዜያዊ ያደረግኩት። ስለዚህ ኮለን ሁለት ኮለን ለማቆም አራት ብረት ወይም አራት ፌሮ እንዲያዘጋጅ ተነግሮኛል ከባለሙያዎች ማለት ነው። እዚህ ጋር ሁለት ኮለን አቆማለሁ። በዚህ በኩል አንድ፣ በዚህኛው በኩል ደግሞ እንደዚሁ አንድ ሁለት ኮለን ለማቆም ማለት ነው። ስለዚህ አራት ብረት አራት ፌሮ ማለት ነው። የአንዱ እርዝመቱ 12 ሜትር ነው። ፌሮ ባለ 12 ቁጥር የሚባለውን እሱን ገዝቼ አምጥቻለሁ ማለት ነው፣ ቪዲዮ ላይ እንዳያችሁት። ስለዚህ እሱ ይከረካከምና ሁለት ኮለን ያቆማል ማለት ነው፣ ለበሩ ማለት ነው። ስለዚህ ኮለኗን ደግሞ ኢንሻአላህ እሷም ትቆማለች። ማሰሪያ ብረት እንደዚሁ ያስፈልገዋል። እዚህ ጋር ስታፋ እንደምታዩት የጥቅሉ ገመድ ጥቅሉ ወይም ብረት ማለት ነው። ይሄ ማሰሪያው ነው፣ ፌሮ ከተከረካከመ በኋላ ማለት ነው። ስለዚህ የአንዱ ፌሮ ዋጋ 1700 ብር ነው የሚሸጠው ማለት ነው። ስለዚህ አራት ብረት ገዝቻለሁ። አራቱን እንግዲህ በ1700 ብር ታበዙታላችሁ። ማሰሪያ ብረቱ ኪሎ 170 ብር ነው። እንግዲህ እንደ ባለሙያዎች አጠቃቀም ስለሚለያይ 18 ኪሎ ያስፈልገዋል ተብዬ 18 ኪሎ በ170 ብር ተዘጋጅቷል ማለት ነው። እንግዲህ እንደምትመለከቱት ለአጥሩ የሚበቃውን ያክል ብረት አቅርቤ ያለሁኝ። በቃ ብረቱ አሁን ከተመታ የቆርቆሮ ደግሞ ቀስ ብሎ ስለሚሰራ ማለት ነው። አሁን ቆርቆሮ ውድ ስለተወደደ ሶስተኛ ቆርቆሮ እንግዲህ 520 ብር አካባቢ እየተሸጠ ነው። ክረምት ላይ እንግዲህ ይቀንሳል። ሶብር ላደረገ ሰው ሶስተኛ ቆርቆሮ የሚሆን አንደኛ ቆርቆሮ የሚሆን ሁለተኛ ቆርቆሮ ክረምት ላይ የቆርቆሮ ዋጋ አሽቆልቁሎ ነው የሚወርደው ማለት ነው። ስለዚህ እኔ አሁን መጠበቅ ያዝኩት ክረምት ነው ማለት ነው። እዚያ ድረስ ግን ማገሩን አስበይጄ አስቀምጣለሁኝ። እንደዚሁም ደግሞ ኮለኑን አሰርቼ አስቀምጣለሁኝ ማለት ነው። ስለዚህ ይሄንን ዝግጅት እያደረግኩ ነው። ኢንሻአላህ አላህ ከሚደርሱት ያድርገን እና ክረምት ላይ ገዝቼ ቆርቆሮውን ደግሞ አንድ ዙር አስመታለሁኝ ማለት ነው። ሌሎች ሌሎችን እንደዚህ ካስጨራረስኩኝ ማለት ነው። ስለዚህ ኮለን ለማቆም እንግዲህ ይህንን ያክል ነው ብያችኋለሁ። ሲሚንቶ እንደዚሁ ቢያንስ አሁን አንድ 6 ኩንታል አስገባ ብሎኛል። ሊያስጨምረን ይችላል ብሏል። ያው የመግቢያ ነው 6 ኩንታል ከዚያ በላይ ሊፈጅ ስለሚችል ማለት ነው ለኮለኖቹ የሚያስፈልግ ማለት ነው። ስለዚህ ኮለኑ ተሰርቶ ኢንሻአላህ ደግሞ ቪዲዮ የምሰራ ይሆናል። እንደዚሁም ብረቱ ተበይዶ የምነግራቸው ይሆናል። የባለሙያ ብረቱን የሚበይድበት እንደዚሁም ደግሞ የኮለኑን የሚያቆምበት የእጅ ዋጋቸውንም ጭምር አድርጌ በሌላ ቪዲዮ የምመለስ ይሆናል። ለአሁን ለመግቢያ ያክል የሚያስፈልጉትን ማቴሪያሎች እንዲታውቁት እንደዚሁም ማሰራት ለምትፈልጉ እህትና ወንድሞች ቅድሚያ አውቀ ነው አስበንበት እንድንገባበት ብዬ ስላሰብኩ ነው ማለት ነው። ለምሳሌ ዝም ብለን በግምታዊ ነገር ብንገባ ጥሩ ስላላደለ ቅድሚያ ጥናት አድርገን ኪሳችንን ፈተሽ እናደርጋል ማለት ነው። ለምሳሌ አጥር ለማሳጠር እንደው ዝም ብለን አጥር ማሳጠር ብቻ ሳይሆን ምን ምን ማቴሪያል ያስፈልጋል፣ እንደዚሁም ደግሞ ማቴሪያሎቹ በስንት ነው የሚገዙት፣ ሙሉ ጥቅል ደግሞ ምን ያክል ይሆናል የሚለው እናንተ ሂሳባችሁን ስርት አድርጋችሁ ከዛ በኋላ ወደ ስራችሁ የምትገቡ ይሆናል ማለት ነው። እንደዚሁም ዙሪያውን ቂጡን ለማሳሰርም በአንድ ጊዜ ባታሳስሩም ለምሳሌ ከፍላችሁ ግማሹን 10 በ20 ከሆነ ለምሳሌ ቦታችሁ ግማሹን ታሳስራላችሁ፣ ትጠብቃላችሁ። ደግሞ እንደዚሁ በተለይ ውጭ ላላችሁ እህትና ወንድሞች ቀላል ነው። አንድ ዙር በአንድ ጊዜ ሁሉንም በአንድ ብናደርጋል ብትሉ ምናልባት ኪሳችሁን ሊጎዳ ስለሚችል ምን ታደርጋላችሁ? በቃ አንድ ዙር የሆነውን ነገር ታሰራላችሁ። ሁለተኛ ዙር፣ ሶስተኛ ዙር እያላችሁ በሶስት ምዕራፍ አራት ምዕራፍ አድርጋችሁ ሂሳብ እየሰራችሁ መስራት አለባችሁ ማለት ነው። ማሰራት ለምትፈልጉ ያው ግዴታ አይደለም ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል ማለት ነው። ኢንሻአላህ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። አጥር ለማሳጠር ለምትፈልጉ ጥሩ መረጃ ነው ብዬ አስባለሁኝ። ጥያቄና ሀሳብና አስተያየት ካላችሁ comment ላይ ስልክ ቁጥር አስቀምጣለሁ። በዛ መሰረት የምትጠይቁኝ ይሆናል ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።